ወለዲን እስከ መጨረሻው የአለሙዲን ሰፈር እነሆ። የአለሙዲን እርሻ ይች ናት። ወለዲንን እስከ መጨረሻው እንድትከታተሉ ተወዲሁ ጋብዣለሁ። Share፣ subscribe፣ like በማድረግ ቤተሰብ ይሁኑ። ወለዲን ይቻት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን መረጃ ተከታታዮች በሙሉ የአለሙዲን መሬት ጀመር ነው። አለሙዲንን በዚህ ጋር እንግዲህ መሬቱን እያየንለት መሄድ እሱን እንኳን ባናገኘው አለ ሰውየው። ይቺ ወለዲን ትባላለች። ወለዲን የአለሙዲን መሬት በጣም ስፋት አለው። የተዘራውን እኛ በዚህ ስንሄድ እየቀረጽን ነው መሄድ የያዝነው። ወደ ወለዲን እየገባን ነው። ወደ ወለዲን እየሄድን ያለ ነው። ይሄ ጣል ይሄ ዛታ አሁን ይሄ የአረ በቃ ይህንን ያጨዱትን ጤፍ ማጨዱ ምናምን ማከማቻ ነው። ቆርቆሮ የተሰራው ቤት አይደለም፣ እርሻ ውስጥ ነው የተሰራው ያለፍ ነው። ግን በነገራችን ላይ የእሱ መሬት ያው በርካታ ሰው ታታውቁት አቀርም። ይሄ ሁሉም አሁን የምንሄደው የነሱ ነው። ተግራ ተቀኝ በኩል እንዳጋጣሚ ዋናው በራይ ስለሆንኩኝ ነው። ካቢሯ ጥበብ ያለችው ከፊት ስጡ ብላቸው እምቢ አሉኝ። እንደው ይሄን ነገርማ አላልፍም ብዬ ቀረጽኩላችሁ። ታሁን ቀደም እንደቀረጽኩት ወደኋላ ወደ ተጭረቲ ጀምሮ እስከ ከሚሴን ይሄ እንዳለ አለ። በዛኛው ቪዲዮ ላይ ታገኛላችሁ ማለት ነው። ይሄ ሁላ እንግዲህ የእሱ መሬት ነው። ከየት ጀምረን እስካሁን ከዛ ጀመር ነው እንዳለ ይሄ ተግራ ተቀኝ በኩል በጣም ስፋት አለው። ሜዳ ነው። በጣም ነው ስፋት ያለው። ጉዟችንን ወደ ኮምቦልቻ ወይንም ወደ ሀርቡ የምትባል ሀገር ጉዟችን ወደዛ እየተጓዝን ያለ ነው። ከአጣዬ ወደ ኮምቦልቻ የሚያስኬደው መንገድ ላይ ነው ያለ። እንደምታዩት አገራችን በማንኛውም ወቅት ላይ አረንጓዴ ናት። ነገር ግን ያው ክረምት ሲገባ ሰኔው ላይ እና ሚያዝያ ውስጥ በጣም ሙቀት አለ። Subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ ከዚህኛው ላይ ቀጥለን የምንሄደው ማለት ነው ወደ ይሄን መንገድ ትንሽ እንዲህ አገሬን ትንሽ እንደዚህ ታሳየዋችሁ ወደ ሌላው ስራ ጀምራለንና ቤተሰብ የሆኑ ብዙ ነገሮች የምትጠይቋት ጥያቄዎች በንግድናም ላይ ዓለም ላይ ነው ያለሁት እና በንግድና ላይ የምፈልጉትንም እናቀርባለን፣ አሳያችኋለሁ። አሁን ለጊዜው በቃችን እንደው አንዴ ሀገሬን ትንሽ በላስጎብኝ ብዬ ነው በዚህ ስራ የተነሳሁት። እስከ ወለዲን እንግዲህ አሁን ልንገባ ነው እንዳለ ይሄ ዝግዝግ አሁን የምታዩት የዓለም ውድን መሬት ነው። ወለዲን የዓለም ውድን መሬት የሚባለው እንግዲህ ይሄ ነው። እንደምታዩት ይሄ እንግዲህ እዛው አሁን የምንሄደው የእሱ መሬት አሁን ተቀኝ በኩል ያለቀ፣ ተግራ በኩል ደግሞ ይሄድ ይዟል። ይሄ በጎናችን እንዳለ የእሱ መሬት ነው። ወለዲን እየገባን እንገኝ ይዘናል። የሱ መሬት ጨረስን። ወደ ትንሿ ከተማ በጣም ግን ነገሩ ማለት ነው ጎኑን በደንብ እየተሰራ ትገኛለች። ወለዲን የምትባለው ሀገር ተቀኝ በኩል እያደገ ይመጣ ይዟል። ፎቅ ምናምን የሲሚንቶ ፋብሪካ አካባቢ ምናምን ይመስለኛል። እንደውም አንድ ቦታ ላይ ሰርተውታል ትልቅ። ወለዲን የምታውቁ ለማንኛውም በ comment ላይ ታስቀምጡኛላችሁ። እንደውም ውስጥ ለውስጥ የሄዳችሁ ማለት ነው የዚህ ወለዲን አገር ልጆች comment ላይ ቆጭ እንድታደርጉልኝ።
ይኸው በዚህ አሁን ፎቅ ምናምን ጀምራለች፣ እየሰራች ነው ያለችው። ወደ ቀኝ በኩል በጣም ይሄ ትላልቅ ቤት ተሰርቷል። ነገሩ ግን አልተሰራም። ለምን? የአለሙዲን መሬት እዛ አካባቢ ይህን ያህል መሬት እያለ ባለሀብት ነው መቼም የሚያርሰው። ይህ ባለሀብት እንዴት እዚች ከተማ ላይ አልሰራም የሚለው ለእኔ ጥያቄ ሆኖብኛል ማለት ነው። በጣም ደስ የምትል ናት። በቃ እሷን አሁን እንግዲህ ከተማዎች ናት አበቃ። ይህን ያህል መሬት እዚህ የሀብታም እያረሰ መቼም ያን ሁላ መሬት አንድ ሚስኪን ያርሳል ማለት በጣም ይከብዳል። በቃ ይህች ናት ትምህርት ቤቷ በዚህ ሽቅብ ናት። ወደዚህ ወደ ቀኝ በኩል ቀረችው። በቃ እነዚህ ናቸው። ማደያዋ ደግሞ ይኸውና ማደያ ያለው ነገር ትል ማደያ ያለው በጣም ደስ የምትል ሀገር ናት። ቀዝቃዛ ነው። ዳርና ዳሩ በጣም ቅዝቃዜ አለው። 2017 ነሐሴ ውስጥ ነው የምንገኘው። Wow wow! እኔ እንደው በጣም ደስ የሚል ማለት ነው። በመኪና እየሄዳችሁ እንደው ዳር ዳሩ አረንጓዴ ሆኖ በቃ ያው ትንሿ አውሮፓ ብለዋታል አዲስ አበባ የመጡ አረቦች፣ እውነታቸውን ነው። ትንሿ አውሮፓ እንደውም እነሱ እኮ ማለት ነው እንደዚህ ያለውን ቦታ ላይ እየሄዱ እያሉ ተመልከቱ፣ ይሄን ቦታ አሁን ይሄንን እየሄዱ እያሉ እንዳለ ወርደው ነው ወደ ጎን ወደ ጎን ሰውረው የሚሄዱት። ነገር ግን ያው ሀገራችሁን ታውቁታላችሁ በማለት ብቻ ትውስታ የምታውቋት የማታውቋትን ደግሞ እንደዚህ እያስጎበኘኋችሁ ልሂድ ብዬ ነው። መነሻችን ግን ከኋላ ነው የጀመርነው፣ ከጭረት ተጨፋ እንዲሁም ከአጣዬ ወዲህ ነው። አጣዬን ይዤላችሁ እመጣለሁ። አጣዬን ይዘልና የምትሉ እስቲ በ comment ላይ ቁጭ እንድታደርጉ። በቃ እንደው በመኪና ሄዱ ሄዱ ነው የሚለው። በቃ አሁን በክረምት ውስጥ በጣም እንግዲህ እንደውም በአሲያ የምትኖሩ ወይም ወደ ምስራቅ ወደ ታይ የምትኖሩ ሙቀታማ ሀገር አፈራማ ነው። እንደዚህ ያለ ሀገር ስታዩ በጣም ደስ እንደሚላችሁ እርግጠኛ ነኝ። እዛም ሆኜ በጣም ደስ ስለሚለኝ ማለት ነው። Wow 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 wow! ወለዲ የምትባለዋ ነገር እየወጣን ነው። የሚቀጥለው ማይሆን የሚለውን በጉጉት እንድትጠብቁ ይለቀቅላችኋል። ሀርቡ የምትባል ሀገር ይዤላችሁ በሁለተኛው ዙር ላይ ብቅ እላለሁ። ሀርቡን የዘሙዬ ዘሙዬ ዘሙዬ የሚለው ሰውዬ እስተሱ ቤት እንደውም እስተሱ ሰፈር ሙሉ በሙሉ እንደውም አገሯን ሀርቡማ ሙሉ በሙሉ የተቀረጸች ስለሆነ እሷን በጣም ሙሉ በሙሉ ነው የተቀረጸችውና ሀርቡን ይዤላችሁ እመጣለሁ በዚህ የሚቀጥለውን ማለት ነው።